ሮብ ዕለት ላይ ዋና ቢሮ ላይ ስገባ መሬት አስተዳደር ጋር ግቢ ፍቃዱን ይዘሽ አለ ዋና የደንብ ኃላፊ። ከዛ መሬት አስተዳደር ጋር ስገባ ችግር የለም ህጋዊ ፍቃድ ይዘሽ እንዴት ነው ወረሱት? ደንብ ነው ወይ ፖሊስ ነው አለ። ፖሊስ ነው ወሰዱ። ማታ 2 ሰዓት አካባቢ ነው አልኳቸው። ከዛ ወረቀት ላይ ጽፎ ማይተም አሳርፎ ይሰጥ ግን ገቢ ለመንግስት ገቢ የተደረገ ከሆነ በሽያጭ ላይ ተወዳድራ ትውሰድ ብሎ ነው ዋና ኃላፊ ጻፈ ወደ ደንብ ኃላፊ። ግን ደንብ ኃላፊ በነፃ ነው ሰጠኝ። ምንም በሽያጭ አልተወዳደርኩም።
ከዚህ በላይ ጭብጨባ።
ስሜ አለምቱ አላሮ ነው። ከዛ መስገኖለት ጸሎት እዚህ ገብቼ ነበረ። ጾም ጸሎት ስገባ ወረዳ 14 ቀጠሮ ነበረ። እዛ እጄ ስመጣ የኔ ጫማ ተወርሶብኝ ነበረ ወደ 200 ምናምን ጫማ። ከዛ ወረዳ
እኔ የምልሽ ነው እዚህ ባለፈው መጥተሽ ነበር።
አዎ።
በጣም ወደ ሶስት አራት ወረቀት ይዘሽ መጣሽ።
አዎ።
ምንም የለም ከዚህ በኋላ ተስፋ ምንም የለም ብለሽ መጥተሻል።
አዎ።
ስንት ሺህ ብር ነበር? ስንት መቶ ሺህ?
300,000 ብር ነው።
እሺ።
ከዛ ደክሞኝ መጥቼ እዚህ ጋር ቁጭ ብዬ መስተንግዶ የምሰራው ልጅ ነበረ። የእግዚአብሔር ሰው አልገባም ስል ይገባል እስከ 7 ሰዓት ጠብቆ አለ። ተናድጄ ከዛ ወረዳ ተናድጄ ስለመጣው ትቼ ወጥቼ ነበረ። አይ የእግዚአብሔር ሰው ሲጸልይ ለእኔ ከዚህ በፊትም ብዙ ነገር ተሰርቷል፣ ሰይጣን አውቆ ነው የሚያወጣው ብዬ ተመልሼ መጣውና እዚህ ጋር መስተንግዶ የምሰራው ልጅ እያስጨነቅኩ ነበረ። ከዛ አይገባም ስል አይ ይቅርታ አድርጉልና መንገድ ላይ እንግዳ ሰው ይዞ ነው እስከ 7 ሰዓት ጠብቁ አለ። 7 ሰዓት ላይ ጠብቀን ሶስተኛ ነው አራተኛ ዙር ላይ ነው ገብቼ እግዚአብሔር ሰው ወንድሜ አሜሪካ ወጥቶ ነበረ። ስም ንግድ ፍቃድ በእኔ ስም ነው። ለዓመት በዓል ያስገባን ጫማ እንዲህ ተወርሶ ነበረ። ከዚህ በፊትም አንተ ጸልዬ ብዙ ነገር በህይወቴ ላይ ሆኗል። አንተ እውነተኛ የእግዚአብሔር ሰው ነው። በዚህ ወረቀት ላይ ቃል አውጣልኝ። ከወረዳ 14 ላይ ደክሞኝ ነው መጣ አልኩ። ቋንቋቸውን እግዚአብሔር ያዳባልቃል በነጻ ትወስጃለሽ ብሎ ጸለየ። ከዛ ሮብ ዕለት ላይ ዋና ቢሮ ላይ ስገባ መሬት አስተዳደር ጋር ግቢ ፍቃዱን ይዘሽ አለ ዋና የደንብ ኃላፊ። ከዛ መሬት አስተዳደር ጋር ስገባ ችግር የለም ህጋዊ ፍቃድ ይዘሽ እንዴት ነው ወረሱት? ደንብ ነው ወይ ፖሊስ ነው አሉ። ፖሊስ ነው ወሰዱ። ማታ 2 ሰዓት አካባቢ ነው አልኳቸው። ከዛ ወረቀት ላይ ጽፎ ማይተም አሳርፎ ይሰጥ ግን ገቢ ለመንግስት ገቢ የተደረገ ከሆነ በሽያጭ ላይ ተወዳድራ ትውሰድ ብሎ ነው ዋና ኃላፊ ጻፈ ወደ ደንብ ኃላፊ። ግን ደንብ ኃላፊ በነፃ ነው ሰጠኝ። ምንም በሽያጭ አልተወዳደርኩም።
ከዚህ በላይ ጭብጨባ። እኔ ስንት መቶ ሺህ ነው?
300,000 ብር ዕቃ ነው።
300,000 ብር ዕቃ።
አዎ።
ዘንድሮ ነገሮቻችሁን የሚያስለቅቅ የእግዚአብሔር መልአኮች ቤት ውስጥ ገቡ። በኢየሱስም ተለቀቀ። በኢየሱስም ተለቀቀ። የሚገርም ነው። እሺ።
ከዛ ሮብ ዕለት ላይ እንደዛ ብሎ ዋናው ጽፎ እኔ ገና ሽያጭ ላይ ተወዳድሬ ነጋዴ ጋር ገና ተወዳድሬ ነው የሚወስደው። ነቢይ ተስፉ የቀባ ጌታ ልጄ እምብርት በስብሶት አድኔ አይቻለሁ። እኔ በዛ ቀን ላይ ቁርስን ሳልበላ ደክሞኝ ወደ ቤቴ ሳልገባ የኔ ብርም የወንድሞቼ ብር አይበላም ብዬ እዚህ አንተ ቤት መጥቻለሁ። ነቢይ ተስፉን ዘይት ይዤ ነው የሚገባው። የደንቦች ቢሮ አንተ ግባ ብዬ ስገባ እግዚአብሔር ስረዳኝ የደንብ ኃላፊ ዋናውም የእግዚአብሔር ሰው ነው። አንቺ ሴትዮ አትፈችም በእኔ በናሽ ታይ ከአንቺ ጋር የተወረሱ ሰዎች ትቷል። አንቺ ለምን አታውም አለ። አንተ እግዚአብሔር ሰው እንደሆነ አምናለሁ። የኔ የእግዚአብሔር ቤት አስራት መጽዋት አወጣለሁ። የኔ ንብረት አይበላም አልኩ። በቃ ውሰጅ አለና ጽፎ ሰጠኝ።
ኧረ ደስ ያለ ሰው ለጌታ ክብር ይሰጣል። ኢየሱስ ጌታ ነው። በጣም ደስ ብሎሻል።
ከልክ በላይ ደስ ብሎኛል።
እሺ።
የአንተ ቁጥር ስለመላቀው ጫማ ላይ ደህና ጫማ መርጫ አውጥቻለሁ። ከዛም ማስራት ይዤ መጥቻለሁ። ለዚህ
ኢየሱስ ጌታ ነው። ዘንድሮ ተናጋሪ ብቻ አይደለም አስፈጻሚ ነቢያቶች ይነሳሉ። ከመሆን አንድ ሰው ጮሆ አሜን ይበል ይስማል። መናገር ብቻ አይደለም፣ በአንደበቴ ላይ የእግዚአብሔር ቃል ከዛሬ ቀን ጀምሮ በኃይል በኢየሱስም ይከብዳል። በኃይል በኢየሱስም ይከብዳል። ለሰው የማይቻል እግዚአብሔር በጣም ደስ ብሎሻል።
ከልክ በላይ ተስፉ በጣም።
በዓለም ዙሪያ ይህን ሚዲያ የሚከታተሉ ሰዎች አሉና የምታስተላልፉ መልእክት አለ?
ይህ የእግዚአብሔር ሰው ነው። እውነት እግዚአብሔር ከሱ ጋር ይሰራል። ከዚህ ሁለት ሶስት ተሰርቶኝ አይቻለሁ። ግን ከኔ ጋር የተወረሱ 8 ነጋዴ ነበረ። እኔ ብቻ ነው ንብረትን ይዤ ወጣሁ።
ግን ንብረትም ሳላገኙ ብዙ ብርም ጉቦ ሰጥቶ የተበሉት አለ። እኔ ምንም ሳይበላ ንብረት ባንተ ጸጋ ላይ ሆኖ ባንተ ዘይት ይዤ ነው የምገባው፣ ተቀብቼ ነው የምገባው። ወረቀቱን ቀብቼ እየሰጠው ነበረ። 15 ቀን ሙሉ ዋጋ ብከፍል ንብረት ወደ እጄ ገብቶኛል። ይሄ እውነተኛ የእግዚአብሔር ሰው ነው። እግዚአብሔር ይባርክ፣ ዘመኑም ህይወቱም ትዳሩም ይባርክ። እኔ ይሄ ብዬ ለአንተ የሚከፍለው ዋጋ
ለጌታ ክብር። ይሄ ሁሉ ያደረገው እግዚአብሔር ነው። ለእሱ ክብር ይሁን፣ ለእግዚአብሔር ክብር ይሁን። አሜን አሜን። ዘመንሽ ሁሉ ይባረክ፣ ህይወትሽ ሁሉ ይባረክ።
አሜን።
ወንድምሽ ደግሞ በአሜሪካ ላይ በኃይል በክብር በኢየሱስ ስም የእግዚአብሔር እጅ በእሱ ላይ ይገለጣል። አዲስ ነገር ሆኗል።
አሜን።
ተባረኪ። ሌላ ድል አለ በቤትሽ ላይ፣ ይሳካልሽ። ስምሽና ምን እንደሆነ ስለዚህ ህዝብ እስኪ።
ስሜ ቆንጂት እባላለሁ። ከመጣሁ ከዚህ ሰፈራ ነው። ባለቤቴ በጣም ማይታወቅ ሁኔታ በድንገት እንዲሁ ቤት በተኛውበት ቦታ እኔ ሊሞት ነው ብሎ ወደ ሰማይ እንትን በለና በሩን ክፍት አድርጎ ተነስቶ ሮጠ። ከዛ ግቢ ውስጥ ያለው ሰዎች ልጁ እኮ ታሟል ያዙን ምናምን ብዬ እኔ ግቢ ሰዎች ያዙ። ከዛ ሐኪም ቤት እንውሰደው ስል ቆይ ትንሽ ይቆይ፣ ምን እንደሆነ ስለማይታወቅ ትንሽ ቆይና አሉ። ከዛ አደረ። ልጆቹ ከሱ ጋር አብሮ ቁጭ ብሎ አደሩ። ራሱን አያውቅም። የት ነው ያለው? እቤት ያለ የት ነው ያለሁ? የት ነን እኔ ያለው? አጠገቤ ማን ነው ያለው? እኔ ስሜ ቆንጂት ነኝ። ቆንጂት የት ናት ይላል። እኔ አብሮ ከሱ ጋር ያለው በጣም ታሞ ነበረ። ከዛ ጓደኞቹ ከኔ ጋር ያሉት እነ ታስፉ ቤት ነቢይ ታስፉ አለ እዛ እንውሰደው አሉ። በቃ እንሂዱ አብረን እኔ ከእናንተ ጋር ሄዳለሁ አልኩ። አራት ሰው ነን። እሱን ይዘን መጣን። እዚህ ጉባኤ።
ቆይ ታስሮ ነበር አይደለ?
ታስሮ ነበረ። ግን ታሟል። ራሱን አያውቅም፣ ምን አያውቅም። የት ነው ያለው? የት ነን ይላል። ያለው ቦታ አያውቅም።
እሺ።
ከዛ እዚሁ ይዘን መጣን። ያኔ አርብ ምሽት ማታ ፕሮግራም አለ እዚህ ከነሱ ጋር ይዘን መጣ። እዚህ ቃል ሲሰማ ሰዎቹ አላሰማም አለ። የት ነው ያለሁ? የት ነን ብሎ አላሰማም አለ። ወደዚህ ወደ guest house ውስጥ ገባ። ከዛ በኋላ ተፈወሰ፣ ደህና ሆነ። ግን ሙሉ በሙሉ እስካሁን ደህና አልሆነም። በቃ በጣም ታሞ ነበረ። እቤትም ዝም ብሎ ከሌሊት 6 ሰዓት ከሌሊት 8 ሰዓት ተነስቶ እንዲሁ በቃ ዝም ብሎ በቃ እኔ ሞትኩ፣ እኔ ሞቻለሁ፣ ሰው ጥሪኝ፣ ማን አለ አጠገብ ከአንቺ ጋር ማን አለ፣ እኔ ልሞት ነው ብሎ ጸጥ ይላል ነፍሱ። በቃ ምንም አይታወቅም። ያልተወሰደ ሐኪም ቤት የለም። ሁሉም ቦታ ሲወስድ የት ነው እንዴት ነው የሆነው ሲል እንዲሁ ሲነግራቸው በቃ ሌላ ቦታ ውሰጂ፣ እዚህ ጋር ለሱ ሕክምና የለም፣ ሌላ ቦታ ውሰጂ ብሎ አዎ ሐኪሞቹ እዛ ጽዮንም ሀና ደርሾ ነበረ።
ሐኪሞች አሉ።
ካርዱላ ከፍለን ወደ ውስጥ ገብቶ ሲጠይቃቸው እንዴት ነው ሲል እንደዚሁ ዝም ብሎ አሞት ነበረ። ሌሊት 6 ሰዓት እና 8 ሰዓት አካባቢ በቃ ይገላል፣ ነፍሱ ሁላ ይወጣል። ከ1 ሰዓት ከ2 ሰዓት በኋላ ቀስ ብሎ ነፍሱ ይመለሳል ሲል በቃ እና አልቻለንም ብሎ የካርዱ ሙላ ቆርጠ ነበረ። የካርዱ ብር መለሱን፣ ሂዱ ሌላ ቦታ ውሰጅ ያለ። ግን ከዛ መልስም አንድ ቀን ማክሰኞ ዕለት ሂድ በቃ ለ guest house ሂድ፣ አሁንም ዘይትን ግዛ፣ ውሃውንም ግዛ፣ ሐኪም ቤት ካልቻሉ እግዚአብሔር ቤት ሁሉም ስለሚቻል ወደዛ ሂድ ብዬ እኔ ወደ ስራ ሲሄድ እሱ ልኬው ነበረ። እዚህ መጥቶ ተጸልዮም ተፈወሰ። አሁንም ደግሞ ድጋሜ አመመ። ወደ ማታ ሲሄድ በቃ ቀን ሁሉ ደህና ይሆናል፣ ወደ ስራ ይሄዳል፣ ምን ይሆናል። ከመጣ በኋላ በጣም ታመመ። ባለበት ሐሙስ ዕለት ነበረ፣ በጣም ታሞ ነበረ። ክፍለ ሀገር ደወልኩ፣ እኔ አልቻልኩም፣ ከአንድ ወር በላይ ሆኗል፣ ኑና ልጁን ውሰዱ አለ። እነሱ ቤተሰቦች ናቸው። ዓርብ ዕለት መጥቶ እንውሰድ አሉ። ምናልባት ቤት ሊሆን ይችላል ብለን ቤትን ቀይረን ነበረ። እነሱ ሲመጣ እና ቤት ቀይረን ስል በቃ እኔ አሁን ትንሽ ደህና ነኝ፣ እነሱ እንደመጡ እንሂዱ ወደዚህ church፣ እኔ ደህና ነኝ፣ ህይወቴ የተመለሰ ስለሆነ እኔ ደህና ከሆነ ክፍለ ሀገር አልሄድም፣ ደግሞ ድጋመን ካመመ ከእናንተ ጋር ሄዳለሁ ሲል አርብም እዚህ መጣን። ቃል ሰምተን ሄደን ደህና ነበረ። ትላንትናም ደህና ነው ያለው። ዛሬ ይዘን እንሂድ ሲል አይ ዛሬም እዛ church ሄደን እኔ ድጋሜም እጸልያለሁ፣ ይሄ በሽታ ከኔ ይቋረጥ፣ እኔ ነፃ ወጥቼ ወደ ክፍለ ሀገርን ታምሜ አልሄድም፣ ከኔ ጋር አንድ ላይ እንምጣና ድጋሜም እጸልያለሁ፣ እግዚአብሔር ይሄ በሽታ ከኔ ህይወት ይወግድና እኔ ነፃ ሆኜ እቤት እቀራለሁ፣ እናንተም ሸኛለሁ ሲል አንድ ላይ ከነሱ ጋር ነው የመጣው።
ለጌታ ክብር ከዚህ በላይ ጭብጨባ። አሁን ይሄ አሁን ጸጥ ብሎ ነው ያለው። ባለፈው አይታችሁ አይደለ? ጉባኤውም እንደውም መቀመጥ አልቻለም።
ከዛሬ ቀን ጀምሮ ግን ሁሉ ሰላም ሆኖልሃል።
አሜን።
ሁሉ ተመልሶልሃል።
አሜን።
የጭንቀት ምዕራፍ ባንተ ላይ ተዘጋ።
አሜን።
እንደገና ትላለህ።
አሜን።
ከዛሬ ቀን ጀምሮ ትተኛለህ። ሁሉ ሰላም ሆኗል።
ሰላም።
ሂድ ቁጭ በሉ፣ ተባረኩ።